ቤተሰቦቻችን እሁዳችሁን የረፍት ቀናችሁን ከእሁድ ቤት ቤተሰብ ጋር እያሳለፋችሁ ስለሆነ ደስ ይለናል። በጣምም እናመሰግናለን። የእልፍኝ ገበታ ሰዓት ላይ ነው ያለነው። በእልፍኝ ገበታ ብዙ የምግብ አሰራሮችንም እየተማርን ያለነው። ዛሬ በተለየ ሁኔታ ሁሉም ቤተሰብ የት እንደበሉ አላቅም፣ ጥግብ ብለናል። ምንም አይነት ምግብ አያስፈልገንም አሉኝ። እኔ ደግሞ ለነሱ ማልሆነው የለም፣ እስቲ dessert ነገር ልስራላችሁ ብዬ የኦኬዥን ኬክ ቤት ባለቤት ማህደር ሰለሞን እዚህ እልፍኛችን ውስጥ ተገኝታለች። ከእሷ ጋር ቆንጆ ጊዜ ይኖረናል። ትማራላችሁ እናንተም ኬክ አሰራር። ማሂዬ እንኳን ደህና መጣሽ።
Thank you። በጣም አመሰግናለሁ። ደስ ብሎኛል።
ደስ ብሎናል ስለመጣሽ ዛሬ።
አመሰግናለሁ።
ዛሬ እሁድ ቤት ሙሉ ኢቢሲ ኬክ ኬክ ሸት ነው።
እውነት ነው።
ቀጥኝ ነው ይላል።
እውነት ነው። እውነት ነው።
ምንድን ነው የምንሰራው ዛሬ ማሂዬ?
ዛሬ የምንሰራው scone ነው።
Scone።
Scone ይባላል። አዎ፣ የእንግሊዞች ጣፋጭ ምግብ ነው። ስለዚህ ትወዱታላችሁ ብዬ አስባለሁ። ቆንጆ ነው።
እዚህ ጋር በተለየ መልኩ ይኸው ምን ምን እንደሚያስፈልጉ ይዛልን መጥታለች። ይሄ ኬኩ ነው መጨረሻው።
አዎ፣ መጨረሻ ላይ እንደዚህ ይሆናል።
እሺ፣ ስለዚህ እዚህ ጋር ያሉ ነገሮች እንዳለ ያስፈልጋል።
እዚህ ጋር ingredient ኦች አሉ። ከደረቁ ብንጀምር ዱቄት ያስፈልጋል፣ ስኳር እና ቀዝቃዛ ቅቤ ያስፈልገናል።
ቀዝቃዛ ቅቤ ግን ማለት?
የቀዘቀዘ ማለት አዎ፣ በ room temperature ያልሆነ ቀዝቀዝ ያለ።
የቀዘቀዘ። Okay። እሺ።
እዚህ ደግሞ የሎሚ ፍቅፋቂ አለን።
ሎሚ ውጭው ነው ውስጡ?
አይ፣ የላይኛው ብቻ።
የላይኛው።
ነጩ ሳይነካው አረንጓዴ part ኡ ወይ ቢጫ part ኡ አለ አይደል? እሷም ብቻ።
እሷ ብቻ።
አዎ፣ ነጩ ከገባ ይመራል።
ምንድነው ጥቅሙ?
ለ flavor። ቆንጆ Flavor ይሰጠዋል።
ይሰጠዋል flavor።
አዎ። ጨውና baking powder አለን። ይሄ በደረቁ በኩል ነው። በፈሳሹ በኩል ደግሞ ክሬም ያስፈልገናል፣ እንቁላልና ቫኒላ።
እንቁላል ብዙ ጊዜ አጠፋም ኬክ ውስጥ።
አይጠፋም።
Scone ለምንድን ነው የመረጥነው ይሄን ኬክ ለኛ ለመስራት?
Scone ትልቅ ሰዎችም ትንንሽም ለሁሉም ሰው ይሆናል ብዬ ስላሰብኩ፣ ብዙ ሰው ይወደዋል ብዬ አስቤ ነው።
ስለዚህ ቤተሰቦቻችን እኛ የምንሰራቸውን ሙሉ step ኦች ከተከተሉ ቤት ውስጥ ይሄን ይሰሩታል።
ይቻላል።
እንዳለችው ደግሞ ለትልቅ ሰውም ለልጆችም የሚሆን ኬክ ነው። እንዴ ለምን ህጻናት ብቻ ሲበሉ እንዴ እናያለን እኛ ትልልቆች።
ይህም መሞከር አለባቸው፣ ይወዱታል በጣም።
ደስ ይላል። እሺ፣ ምንድን ነው የምናደርገው መጀመሪያ?
እሺ፣ መጀመሪያ ዱቄት 2 cup እናደርጋለን። ይሄ የምንለካበት እቃችን ነው። ይሄ cup ነው የምንለው፣ አንድ cup። ስለዚህ ለዚህኛው recipe የሚያስፈልገን 2 cup ነው። ስኳር ደግሞ half cup ነው። አንተ ትሞክራለህ? በዚች half cup።
እኔ እንደዚህ የተመጠነ ከተሰጠኝ ችግር የለውም።
ሙሉ መሆን አለ።
ጨው ምናምን ጨምር ሲሉኝ ነው ማስቸግረው።
ጨውን እኔ ያደርጋለሁ።
ይበቃል። ይሄ?
ይበቃል። አዎ፣ ሙሉ ነው። ከዛ ቅቤያችንን እዚህ ታደርገዋለህ።
ቅቤያችን
ቅቤያችን 100 ግራም።
ምን ያህል ላድርግ?
ሁሉንም ነው የምታደርገው።
ሁሉንም ላድርግ?
አዎ፣ 100 ግራም ነው።
የቀዘቀዘ ቅቤ።
አዎ፣ የቀዘቀዘ።
100 ግራም።
አዎ፣ 100 ግራም ነው።
እሺ።
የገበታ ቅቤ።
እሺ።
አዎ። እችን ደግሞ አንድ teaspoon ናት፣ ግማሿን ማድረግ እንችላለን። ከዚህ የሎሚ ፍቅፋቂ እሷ እናደርጋለን።
የሎሚ ፍቅፋቂ። አንድ ሎሚ ነው አይደል?
አንድ ሎሚ ነው።
እሺ።
አዎ። ጨው ደግሞ በ pinch ማድረግ እንችላለን፣ ወይም ደግሞ ሩቧን
በዚች ሩቧን።
አዎ፣ ሩቧን ማድረግ እንችላለን። በእጃችንም ገምተን ማድረግ እንችላለን።
እሺ። ትንሽዬ፣ በጣም ትንሽ ጨው።
አዎ፣ ትንሽ ጨው።
ግን ጥያቄ፣ ይሄ የሌላቸው ቤት ውስጥ በምንድን ነው የሚለኩት?
እሺ። በቤታችን ባለው በኩባያ መለካት እንችላለን።
ይችላሉ። መጠኑን?
አዎ፣ መጠኑን ሁሉንም ግማሽም ስንል ለአንድ ለዱቄት የተጠቀሟትን ኩባያ ግማሿን ደግሞ ስኳር መጠቀም ይችላል።
እሺ።
አዎ። በግራምም ቀይረው መጠቀም ይችላል ማለት ነው።
ስለዚህ ዱቄት፣ ስኳር፣ ቅቤና ሎሚ ነው ያደረግነው እስካሁን።
ሎሚ አድርገናል። መጨረሻ ላይ baking powder።
እሺ።
Baking powder ያው ለኩፍ እንዲልልን ስለሚረዳ 2 የሻይ ማንኪያ ነው የምናደርገው።
2 የሻይ ማንኪያ።
የሻይ ማንኪያ፣ ብዙ መሙላት የለበትም። ጨርሰናል።
ጨረስን። ይሄን ደረቁን part ጨረስን።
አሁን ጥሩ። አዎ፣ ጨርሰናል። ደረቁን part ጨርሰናል።
እሺ፣ ቀጣይ ምን እንደሚደረገው?
አሁን scone ከሌላው የሚለየው የሚቦካ ወይም በፈሳሽ ነገር በጣም የሚመታ ነገር አይደለም። በእጃችን ቀስ አድርገን አደባልቀን እናሸዋለን። አሳይሃለሁ እንዲዋሃድልን ማለት ነው። So እጃችንን ታጥበናል።
ታጥበን የጀመርነው።
እንጀምራለን። አዎ።
እሺ።
ቀዝቃዛ ቅቤ ያልኩበት ምክንያት ለዛ ነው። አሁን ስናሸው እንዲያያዝ ፍርክስክስ እንዲልልን ማለት ነው።
እንዲያያዝ፣
አዎ፣ እንደዚህ እናደርጋለን።
ማሂ፣ ስለ አንቺ ሳጣራ ጅማ ዩኒቨርሲቲ ነው የተማርሽው የመጀመሪያ ዲግሪሽ።
አዎ። ጅማ አዎ፣ መምህር ሆንኩኝ።
ከዛ ወጥተሽ መምህር ሆንሽ። ከዛን ደግሞ ሆስተስ ሆነች አሉ።
አዎ።
አንድ ጥያቄ፣ ከሆስተሱ ቀጥታ ወደ ኬክ ነው የገባሽውና እንዴት ወሰንሽ እንደዚህ አይነት ውሳኔ?
በፊት እንግዲህ ልጅ እያለሁኝ ትንንሽ የ art ስራዎችን፣ ስዕሎችን፣ ካርቶን ስዕሎችን እሰራ ነበረ።
ስዕሎችን?
ጅማም እያለሁ፣ አዎ።
ወረቀት ላይ?
ወረቀት ላይ አዎ፣ ካርቱን ስዕሎችን ሰራ ነበር። ከዛ በተጨማሪ ደግሞ ቤቴ ውስጥ ትንንሽ ነገሮችን ቲቪ እያየሁ ጉግል እያረኩ ጋግር ነበር።
አሃ፣ ከቲቪ ከዩቲዩብ እያየሽ ትጋግራለሽ?
ትንንሽ ነገር ሞክር ነበረ። So ኢትዮጵያ አየር መንገድ ስገባ ደግሞ የተለያዩ ሀገሮች እየሄድኩኝ የተለያዩ ነገሮችን አየሁኝ፣ ካፌዎችን እንደዚህና inspire አረገኝ በጣም። ከዛ በዛ ተነስቼ ተማርኩኝ።
ወደ ኬክ ትምህርት ገባሽ?
ኬክ ትምህርት ገባሁ።
ቀጥታ ነው የተውሽው የበረራ መስተንግዶን ትተሽ ወደ ትምህርት ነው የገባሽው? ነው ጎን ለጎን የተማርሽው?
አይ አይደለም፣ እሱን አቁሜ ነው የተማርኩት። የመጀመሪያ ልጄን እርጉዝ ስሆን መውረድ ስለነበረብኝ በዛ ሰዓት ትምህርቴን ጀመርኩኝ።
ወደ ኬክ ስራ ገባሽ?
ወደ ኬክ ትምህርት።
ጅማ ዩኒቨርሲቲ ምንድን ነበር ያጠናሽው?
ጅማ ዩኒቨርሲቲ ባዮሎጂ ነው የተማርኩት።
ባዮሎጂ ነው የተማርሽው። ሁለተኛ ዲግሪሽን ደግሞ ህንድ ሀገር አይደል?
አዎ፣ በህንድ ሀገር ሳይሆን በህንድ ሀገር ከሚገኝ ዩኒቨርሲቲ ነው። Masters of Social Work፣ በ social work ማለት ነው።
አሁን የተማርሻቸው ትምህርቶች እኮ በቃ እኔ እንደውም food science technology የተማረችው ወይስ ምንድን ነው እያልኩ ነበር። ኬክን አሁን ብዙ አለ፣ የምግብ ስራ የሚመችሽ ከሆነ ዳቦ አለ፣ ሌሎች ምግቦች fast food ኦች አይነት ነገሮች አሉ። እሱንም ተምረሻል።
ተምሬያለሁ።
ኬክን ለምንድን ነው የመረጥሽው አንቺ? ኬክ ብቻ?
ኬክ ቅድም እንዳልኩ ከነዛ ካርቱን ነገሮችን ስለምሰራ፣ creative ስለሆኑ፣ በተለያዩ ለኬክ ማስዋቢያዎች ደግሞ እነሱን ስለምንጠቀም እሱን ስለቻልኩት ቶሎ ወደዛ ሄድኩኝ።
ወደዛ ነው። ከዛን ከተምረሽ ከመጣሽ በኋላ እዚህ ኦኬዥን የሚባል
አዎ፣ ኦኬዥን ካፌና ሬስቶራንት ተምሬ ከጨረስኩ በኋላ እዚህ ከፈትኩኝ።
አሜሪካና ዱባይ አይደል?
አዎ፣ የተማርኩት ያው መጀመሪያ አሜሪካን የተማርኩት፣ ከዛ ደግሞ ሰፋ ያለ ጊዜ ወስጄ ደግሞ ዱባይ ነው የተማርኩት።
ትምህርቱ በደንብ አሪፍ ነበር? እንዴት አገኘሽው? እንደጠበቅሽው?
በጣም ቆንጆ ነው። በጣም ያው ማንም ሰው የትኛውን ቢዝነስ ውስጥ ከመግባቱ በፊት በደንብ መማር አለበት ብዬ አስባለሁ። ስለዚህ እሱን በመማሬ በጣም ብዙ ነገር አግኝቻለሁ ቢዝነሱ ላይ።
በጣም በትምህርት ሲደገፍ ደግሞ ለየት ያለ ስራዎችም ነው። ኦኬዥን ለየት ያሉ ስራዎች ነው አይደል የሚሰራው?
አዎ፣ ኦኬዥን ያው እንደ ስሙ እንግዲህ ለተለያዩ occasion ኦች የሚውል፣ ለተለያዩ ዝግጅቶች የሚውል ኬኮች ላይ specialize አድርገን እንሰራለን። ከዛም በተጨማሪ ደግሞ ካፌም ነው ሬስቶራንትም ነው።
ካፌም ሬስቶራንትም ነው። ኬኮችን አንቺ፣ ሌሎች ሰራተኞችም አሉ፣ ግን አንቺ ትሰሪያለሽ?
አዎ፣ በዋነኝነት እኔ ነኝ የምሰራው። የትኛውንም ለዝግጅት order የሚደረጉትን ኬኮች እኔ ነኝ የማዘጋጀው።
ማግዝሽ ነገር አለ?
አዎ፣ እንቁላል ትሰብርልኛለህ። ከዛ በፊት ግን ይሄንን ያው እንዴት እንደሆነ አየኸው? ከቅቤው ጋር እንደዚህ መደረግ፣ አዎ፣ እንደዚህ መታሸት ነው ያለበት እንጂ አይቦካም። እንደዚህ ፍርክስክስ ያለ ነገር እንዲኖረው በኋላ በስሎ ሲወጣ እናየዋለን እንዴት የዚህን effect ኡን ማለት ነው።
ይሄኛው ቅቤው ትንሽ የቀለጠ ቢሆን ኖሮ more ወደ እንትን ይሄዳል።
አዎ፣ ይያያዛል። እንደዚህ ፍርክስክስ ያለ flaky አይሆንም። ስለዚህ እንደዛ አይነት result እንዲመጣልን በእጅ ቀስ ብሎ መታሸት ያስፈልጋል።
ምንድን ነው የምናደርገው ቀጣይ? እኔ ማገዝሽ ነገር?
ቀጥሎ የምንጠቀመው 1/2 cup ክሬም እና ቫኒላችንን፣ እንቁላል ፈሳሽ ነገር ልንከት ስለሆነ እንቁላሏን እዚህ ላይ ስበርልኝ።
ልስበራት እንቁላሏን። በሽንኩርት ቲማቲም ነው የምታወቀውና እዚህ ጋር ሳጣ እኮ የምሰራው ግራ ገባኝ።
አይ በቃ አሁን ጥሩ ነው፣ ደረስክ አሁን ሰዓቱ ላይ።
እንቁላል።
አንድ እንቁላል። እሺ።
ሳልጠይቅሽ ግን አንድ ላይ ነው አይደል? ኬክ ላይ ብዙ ጊዜ ይለያል ፈሳሹና እንትኑ።
ለዚህኛው ሙሉ ነው።
ለዚህ ሙሉ ነው የምንጠቀመው።
ለዚህ ሙሉ እና ሁለት ደግሞ የሻይ ማንኪያ ቫኒላ እዛ ላይ ታደርጋለህ።
የትኛው ነበር ቫኒላ? እሷ ናት። እሺ። ሁለት የሻይ ማንኪያ።
ሁለት የሻይ ማንኪያ እሱ። ሌላ ኬክ ሰርተህ ታውቃለህ?
እኔ ኬክን በልቼ ነው የማውቀው። በስነ ስርዓት በአግባቡ።
ምንድን ነው የምትወደው መብላት?
ኬክ?
ከኬክ?
ከኬክ ቦክሰኛ አንድ ዩኒቨርሲቲ እያለሁ አንድ ትልቅ ቤት ነበር እኛ የተማርኩበት አካባቢና በጣም ሱስ ይዞኝ ነበር። በፊት ያን ያህል መበላ አይደለሁ። ልደት ምናምን ስጠራ የሰጡኝን ስሙን አላውቀውም። ከዛ በኋላ ቦክሰኛ ያው እንደ ማንኛውም ኢትዮጵያዊ Black Forest፣ White Forest የሚባሉት።
ልክ ነው። አሁን ብዙ አይነት
ዛሬ ግን የምንሰራውን ቀምሼ አላውቅም።
ነው። ጥሩ ነው።
ለመጀመሪያ ጊዜ ነው በላ።
በቃ አሁን ትወዷለህ ብዬ አስባለሁ። እዚህ ጋር ይኸውልህ ሽታው ራሱ አሁን ሎሚ ሎሚ ብሏል። ቅድም የሎሚ ፍቅፋቂውን
ስላስገባንበት።
እሱ ላይ ደግሞ ቫኒላ ስንጨምር ቆንጆ ይሆናል።
ሁለቱን ልምታው ወይስ?
መምታትም ትችላለህ። አንድ ይቀረናል። ክሬም ደግሞ ሙሉ እንድትሆንልህ ቅዳ ትለዋለህ።
አሁንም okay፣ እንደዚህ ልቅደው እንዳላፈሰው።
አዎ በቃ ችግር የለውም። አሁን ማዋሃድ ትችላለህ።
እሺ፣ ከእንትን ከትምህርት ተምረሽ ከመጣሽ በኋላ ሬስቶራንትሽን ስትከፍቺ ቢዝነስ የመጀመሪያሽ ነበር አይደል? ቀላል ነበር የሬስቶራንት ቢዝነስ ማስለመድ?
ቀላል አልነበረም። ያው የትኛውን ቢዝነስ መጀመሪያ ሲጀመር ቀላል አይሆንም። ግን ቅድም እንደነገርኩ ተምሬ ስለመጣ ትንሽ ቀለል ብሏል። ጥሩ ነበር።
ቶሎ ለመደ።
ቶሎ ለምዷል።
ጥሩ ነበር፣ ጥሩ ተቀባይነት ነበር።
በጣም እንትን ልበለኝ።
በቃ ይበቃል።
ይበቃል። አንደኛው እንቁላል ግን እንትን አላለም።
እዚህ ውስጥ እናዋህደዋለን።
ይዋሃድ እዛ?
ይዋሃድ።
ሽታው በጣም ደስ ይላል።
በጣም ቆንጆ ነው። አዎ። አሁንም በእጃችን ማብካት ሳይሆን ቀስ ብለን አዎ፣ በጣም ጠንካራ እንዳይሆንብን ማለት ነው።
በማንኪያ።
Oven ኣችንን በ180 አሙቀናል already። ስለዚህ 180 ላይ አሙቀናል።
180 ላይ መሞቅ ያለበት ኬክ ሲሆን
ለተለያዩ ኬኮች የተለያየ ነው ያለው አበሳሰሉ።
የተለያየ ነው ያለው።
አዎ።
ይሄኛውን አሁን እንዳልሽኝ ቀለል ያለ ነው ለመብላትም፣ ከዛን ደግሞ ሲሰራም ያን ያህል እንትን የሚፈልግ አይመስለኝም።
አይደለም። ደግሞ ለቁርስም ይሆናል፣ ለመክሰስም ይሆናል፣ ከምግብ በኋላም ለፈለከው ነገር ስለሚሆን ጥሩ አማራጭ ነው።
ቤታቸው oven የሌላቸው ሰዎች በምን መስራት ይችላሉ?
ይሄኛው በ oven የሚበስል ነው።
በ oven ብቻ ነው?
አዎ፣ ምናልባት ሌላ ጊዜ በ oven የማይበስል ደግሞ እናመጣለን። ይሄኛው
መጥበሻ ላይ ምናምን አይበስልም?
በመጥበሻ ላይ አልሞከርኩም እውነት ለመናገር። አዎ፣ በ oven ቢሆን የተሻለ ነው።
በ oven የተሻለ ነው። እሺ፣ ምን ላድርግልሽ አሁን?
በቃ አሁን ትንሽ ዱቄት አድርግና በእጃችን ብዙ ሳናሸው እዚህ ጋር አዎ ቅርጽ እናዘጋጃለን።
ብዙ የተለያዩ ዲዛይኖችን ትሰሪያለሽ አንቺና ለየት ያለ ዲዛይን ስሪልኝ የተባልሽ የለ?
አዎ። በጣም ብዙ አለ። እንግዲህ ኦኬዥን ወደ 9 ዓመታችን ሊሆን ነው። በዚህ ሁሉ ጊዜ ውስጥ ብዙ አይነት ነገር ነው የሰራነው። የሚያስቅም አለ። አዎ።
ምን ታዘዝሽ እስቲ?
እስካሁን ማረሳው እንግዲህ ከጀመርን ትንሽ ጊዜ ውስጥ ነው መጥቶ አየና አንድ ደንበኛችን ነው።
እሺ።
በጣም በጣም ደስ አለውና የሚሰራውን ስራ በቃ ለኔ አለኝ። ልክ ሸሚዜን ሳወልቅ ባለቤቴ wow ብላ ስታይኝ ስሪልኝ
ኬኩ ላይ እንዴ?
እና ይሄንን ሁሉ
እሷን surprise ሊያረጋት ነው በኬኩ?
Surprise ለማድረግ ነበር። አዎ፣ ግን በኋላ ላይ ፎቶ የራሱን ፎቶ አድርጎ ወሰደላት።
Okay፣ ከባድ ነበር ለመስራት።
አዎ፣ እንዴት ይሆናል ይሄ እንደ ፊልም ነው እንጂ በኬክ የሚሆን አልነበረም።
ፎቶ ላከልሽ እንደ ሸሚዙ ነው።
እሺ።
ምንድን ነው የምናደርገው?
ይሄ እንዳየኸው አሁን ብዙ ታሽቶ እንትን አላለም። አዎ፣ ይሁን እሱ ጋርና ብዙ አላሸነውም። ቀስ እያልን ቅርጽ ብቻ ለማስያዝ እንደዚህ እናደርገዋለን።
እሺ።
ዳቦ እንግዲህ ብዙ ጊዜ ሲታሽ ያው ጠንካራ ይሆናል አይደል? እንደዛ እንዳይሆን ፍርክስ የሚል እንደ ብስኩት አይነት ስሜት እንዲኖረው
እንትኑ ፈሳሹ ገብቶበትም እንደዚሁ እንዴት ሆነ ግን?
የተመጣጠነ ስለሆነ recipe ው አዎ በጣምም እንትን አይልም። ባሸው ግን እየደረቀ ይሄዳል። በጣም መታሸት የለበት። Roller እንትን መዳመጫ አያስፈልገንም። ቀስ ብለን በእጃችን እናደርጋለን። አዎ።
ያንቺ favorite ኬክ ምንድን ነው? እኔን ጠይቀሽኝ ሳልጠይቅሽ።
እኔ በጣም ወደው ሚሊፌ ነው፣ ሚሊፎኒ።
እሱ ነው የምትወጂው?
አዎ፣ ሚሊፎኒ በጣም ወዳለሁ።
የራስሽን ወይስ ሌላ ቦታ የተሰራ ነው?
የኛንም ወዳለሁ፣ ሌላ ሀገርም ላይ ያለውን ወዳለሁ። አዎ፣ እሱን ወዳለሁ።
የሶስት ልጆች እናት ነሽ።
አዎ።
እናትነት እንዴት ነው ከስራ ከቢዝነስ ጋር?
እናትነት በጣም ቆንጆ ነው። ያው busy ይሆናል ከቢዝነስ ጋር፣ ግን still manage አድርጌያለሁ ብዬ አስባለሁ።
አይደለ?
አዎ፣ ልጆቼ ጋር።
አድጓል?
አዎ።
እየተማሩ ነው ያንቺ ሙያ?
እየተማሩ ነው። በጣም ኬክ ትንንሽ ነገሮችን መስራት ይወዳሉ። ቤት ውስጥም ይሞክራሉ። አዎ፣ ከኔ ስር። አዎ።
ደስ ይላል።
አዎ፣ ጥሩ ነው።
እሺ፣ እንደዚህ
አሁን እንደዚህ አድርገናል። እቺ መቁረጫ አለችን።
እሺ።
ትሞክራለህ ነው? ቅርጹን ላስተካክልልህ። እሺ፣ እቺን 8 ቦታ ነው የምናደርጋት እንደዚህ።
8 ቦታ?
አዎ፣ እንደ ፒዛ ማለት ነው።
እንደ ፒዛ እንዲህ ሳምቡሳም ስለሆነች
እንደዛ አይነት ቅርጽ እንድታመጣል ምልክት ስላረኩልህ ማድረግ ትችላለህ። አሁን
ላላቀው
ቁረጠው። አዎ፣ ሙሉ ለሙሉ ቁረጠውና
እሺ።
Nice።
ምልክት ባረክሽልኝ ሁላ መቁረጥ አልችልም።
አይ፣ ሙሉን እንደዚህ ሂድና መጀመሪያ
እንዴ። እሺ።
አዎ፣ ትንሽ ዱቄቱን ማስነካት ትችላለህ። እቺን እንደዚህ አዎ፣ ነካ አድርገህ።
እቺን?
አዎ።
ዱቄቱ ስላልነካ ነው የተበላሸብኝ።
አይ ደህና ነው፣ ጥሩ ነው።
እሺ።
እስካሁን ጥሩ ነው። በቃ ይበቃል።
ከዛ ወደዚህም እንደዚህ።
ሌሎቹንም አዎ።
ኬክ ያለ መቁረስ ልምድ ግን አየሽ?
አዎ። አዎ፣ በጣም ጥሩ ነው። ጨርሰሃል።
ይሄን ይቻላል።
ፓትራችንን እናመጣለን።
በቃ እዚህ ጨረስን።
አዎ። ቀለል ያለ ነው አይደል?
በጣም ቀለል ያለ ነው።
እዚህ ውስጥ ብዙ fruit ኦችን blueberry፣ ዘቢብ ጨምሮ ማድረግ ይቻላል።
ይቻላል።
አዎ።
የሚገርምሽ ይሄንን ማለት ነው አንቺ ስራ ቦታ መጥቼ ብማር ዛሬ እኔ ነበርኩ መሰራ።
አይ ነው። እንግዲህ ሌላ ጊዜ በደንብ ተምረክ።
ስለዚህ እናላቀቀዋለን።
በቃ አሁን ፓትራችንን እናምጣና
እሺ።
የመጋገሪያ ወረቀት ናት። ፓትራው ላይ እንዳይዝብን ይረዳናል። ስለዚህ እችን አንስተን ማስቀመጥ።
ማስቀመጥ።
በኋላ ስንት ከ10 ስንት እንደምትሰጠን ጠይቃለሁ።
እስቲ ቤተሰቦቹ፣ እኔማ ራሴ ነኝ የሰጠሁት።
የሰራኸው
11 ነው የምሰጠው።
ቆንጆ ነው አይደል? እሺ፣ አሁን እችን ከማስገባታችን በፊት ትንሽ ክሬም እንቀባታለን እላዩ ላይ።
ከዚህ በኋላ ምንድን ነው ሀሳብሽ?
ጥሩ የሆነ ደረጃውን የጠበቀ የ culinary institute የምግብ ዝግጅት ትምህርት ቤት መክፈት ነው የማስበው።
መክፈት
እና በተለይም ደግሞ የኬክ ነገሮች ላይ ያተኮረ።
ኬክ ነገሮች ላይ።
ሙሉ service ኡ ላይ፣ ሙሉ የ culinary ነገሮች ላይ ያተኮረ ኢንስቲትዩት ነው መክፈት የምፈልገው።
ብዙ ትልልቅ ቦታዎች ነው የተማርሽው ከልምድም አንጻር። እስካሁን ያስተማርሻቸው አሉ በሙያ አንቺ ቤት ገብተው?
አዎ፣ ብዙ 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 ሰዎች አሉ።
ምን ያህል ሰራተኞች አሉ?
ወደ 78 አካባቢ ሰራተኞች። አዎ።
ብዙ ነው በጣም።
ብዙ ነው። ቆንጆ ነው። ደስ ይለኛል ሁልጊዜ እሱን ሳስብ።
እንዴ በጣም ብዙ ነው። 78 ሰራተኛ ማለት ብዙ ነው በጣም።
አዎ።
ሰው ከነሱ እስከ ስር ከስር እያስተማርሻቸው የመጣሽ ማለት እና እየሄድሽበት ነው አሁን ትምህርት ቤት መክፈቱን?
እናስተምራቸዋለን። አዎ። አዎ፣ በራሳችን ቦታ ላይ ለማድረግ ስለሆነ አሁን ትንሽ close ሆነናል እሱን ለማድረግ። ስለዚህ በቅርብ ጊዜ ይሆናል ብዬ አስባለሁ። እኔም ደግሞ more እየተማርኩ እየተዘጋጀ experience እያገኘው ስለሆነ ጥሩ ነው።
አይ ደስ ይላል።
Oven ውስጥ ለ25 ደቂቃ እናበስላለን።
25 ደቂቃ እናበስላለን።
ቅድም አሙቀነዋል already። ስለዚህ እሱን ከተን እናበስላለን።
ቤተሰቦቻችን በጣም ቀላል የኬክ አሰራር ነው ያያችሁት። በየቤታችሁ ሁላችሁም ትሰሩታላችሁ። ትንሽ እኔ መስራት እኔ ይሄን እቀምሳለሁ።
በቃ አንተ ዛሬ ይሄን ትቀምሳለህ፣ ሌላ ጊዜ ደግሞ ትሰራለህ።
ሌላ እንሰራለን። ቤተሰቦቻችን እኔና ማሂ የሰራነውን scone የተባለውን ኬክ በይበልጥ ደግሞ እኔ የሰራሁትን oven ውስጥ አስገብተነዋል። 25 ደቂቃ ሆኖታል። በጣም ነው ሽታው ደስ የሚለው። ሽታ ካሜራ ውስጥ መግባት ቢችል እንዴት አሪፍ ነበር።
አዎ በጣም።
ግን ዝም ብለን ብለን ነው መግለጽ የምንችለው አይደል?
እውነት ነው።
አሁን 25 ደቂቃ የሞላን ይመስለኛል።
አዎ እናውጣውና እንዴት እንደሆነ እናየዋለን። ቆንጆ ነው አይደል?
በጣም ቆንጆ ነው።
ቅድም ክሬም የቀባ ነው እንደዚህ brown እንዲሆን
Brown እንዲሆን ነው። በጣም ነው የሚያምረው። በጣም ነው የሚሸተው።
ሽታውም ቆንጆ ነው አይደል?
አዎ በጣም ቆንጆ ነው። ግን ደበቅ ብዬ አንዷን ብበላት ምን ችግር አለ?
ቆይ አሁን ትቀምሳለህ፣ ደርሷል።
እዛው ልቅመስ?
አዎ እዛው ይሻላል። እዚህ ጋር እንትን የተፈጨ ስኳር አለ።
እሺ።
ትንሽ ላይ ላይ እናርግና እንዲያምርልን አዎ፣ ትንሽ።
ይነስነስ። እሺ። ስለዚህ ጨርሰናል። አሁን ቤተሰቦቻችን scone የሚባለውን ኬክ ነው የሰራነው።
በጣም አሁን ጨርሰናል።
በጣም ነው የሚያምረው ሲታይም መዓዛውም በጣም ደስ ይላል። ከነሱ ጋር አብረን እንቀምሳለን። ቤተሰብ
ቀስ ብለሽ
በመጨረሻም
ጥሩ ነገር ይዘንላችሁ መጣ።
ጎሽ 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 ጎሽ።
ተነግሮናል። በደንብ ሸቶናል።
በሽታ?
ደግሞ
ማሪን
ትንሽ ብትቆይ ልንመጣ ነበር ወደ kitchen።
ወደ kitchen ያየ።
ይሄ በእጅ የሚበላው?
አዎ ይሄኛው በእጅ ነው የሚበላው። Scone ይባላል። በጣም ትወዱታላችሁ። ቆንጆ ነው።
ማን ይባላል?
Scone።
Scone።
ማነው ስሙን ያወጣልህ?
እሷን እኔ ጨምራታለሁ።
እሺ ቅመሱትና እስቲ እንደወደዳችሁ ታያለሽ።
እሺ።
እስቲ።
ብዙም ጣፋጭ ስላልሆነ ጥሩ ነው።
ቆንጆ ነው።
ሙሉ እየወደድሽው ቆንጆ ነው። ጎሽ።
ማሩ
ጣዕሙ በጣም ቆንጆ ነው።
እንደ ሽታው ነው።
እንደ ሽታው ነው አይደል? ሙሉ
ምርጥ።
ተመቸሽ? ጣፋጭ ትወጃለሽ እኮ አንቺ።
ብዙም ጣፋጭ አይደለም፣ ጥሩ ነው።
አዎ።
አይደል?
እንዴት መሰለሽ ጣፋጭነቱ የሚወደደው አለ ኃይለኛ ሳይሆን
አይደለ?
ይሄ ክሽክሽ የሚያደርገው አለ እሱ አይደለም።
ጎሽ ጥሩ ነው። እንኳን አዎ እሱ አይደለም፣ ጥሩ ነው።
ለዚህ ነው አለ።
ጎሽ እንኳን ወደዳችሁት።
ይሄ በጣም ቆንጆ ነው።
ቆንጆ ነው። ሎሚ አለው፣ ቫኒላ አለው፣ ቅቤ አለው። ስለዚህ ጥሩ ነው በጣም።
ሎሚ የተፈቀፈቀ የላይኛው እሱን ያስገባ ነው።
ዮሴፍን በደንብ ስለተማረ ሌላም ጊዜ ይሰራላችኋል ብዬ
ነው እንዴ?
እሷ አታስፈልግም ሌላ ጊዜ።
አስባለሁ። Recipe ውንም ሰጥቻለሁ።
ሁሉ ነገር አለ። ስትጠግቡ ብቻ ንገሩኝ እናንተ።
አዎ መጥገብ በእኛ ነው።
እናንተ ጥገቡ።
ይሄ እኮ ለቁርስም እኮ ይሆናል።
አዎ የቁርስም ነው። አዎ።
የሚገርመው ብዙ ጊዜ ኬክ ለልደት ምናምን ሲመጣ ያው በዳቦ የሚያከብራል ልደቱን። ከዛ ደግሞ ክቡን ኬክ ነው አይደል የምናውቀው? ከሆነ ጊዜ በኋላ የእናንተ movement ይመስለኛል እና ኬኮች በቅርጽ ምናምን በተለያዩ ጽሁፎች ምናምን ወደ ላይ የተሰቀሉ ምናምን ብዙ እያየን ነው።
አሁን በጣም ብዙ አይነት ሆኗል። አዎ ልክ ነው።
ምንድን ነው የሚባለው?
ቤታችን Occasion።
Occasion።
Occasional ኬኮችን ስለምንሰራ።
ኬኮቹን ያሳበዳችኋቸው እናንተ ናችሁ።
እንደዚህ።
Color ኣቸው ምናምን እኮ እየተቀየረ እየተቀየረ
ከእንትን ከልደት ውጭ ለሌሎች ነገሮች ለምሳሌ የአድዋ በዓል እንኳን አደረሳችሁ ለማለት የአድዋን እንትን በእውነት?
አዎ አዎ ሰርተናል። አዎ እውነት ሰርተናል።
ብራቮ፣ ጎበዞች።
አዎ፣ ለሁሉም አይነት ሰርተናል። አዎ።
ደስ ይላል።
በጣም ቆንጆ ነው። አንዳንዴ ምን ያለው መሰለሽ፣ አሁን ለምሳሌ የልደት ምናምን ላይ የልጁ ፎቶ ወይ ልጅቷ ፎቶ ኬክ ይሆናል። ከዛ እሱ እንዴት ነው የሚቆረሰው? አንገቱን
ብዙ ጊዜ እሱን advise አናረግም እኛ። ፎቶ ባይሆን ጥሩ ነው። ልጁ የሚወደው ወይ ሌላ አይነት character ኦች።
አሁን መኪና፣ አኒሜሽን ፊልም ላይ ያሉ character ኦች ምናምን ብዙ ጊዜ ኬክ ላይ ይሰራሉ።
ለህፃናቶች።
እነ ሚኪ ማውዝ
ደግሞ እንደየፕሮግራሞቻችን አሁን ምርቃትም ሲሆን የሆነ የምርቃት cap ያለ ብቻ ይሄ ፕሮግራሙን የሚገልጽ ብዙ አይነት ኬክ።
ኬፖች
በነገራችን ላይ ይህን ብቻ አይደለም፣ ንገሪያቸው አጓጓሽ
ቤታችሁ ስለጋበዛችሁን በጣም ደስ ብሎኛል። ስለዚህ ሌላ ስጦታ ይዤላችሁ መጥቻለሁ። ላምጣ አይደል?
አዎ፣ ቦታ አይጠፋብሽ።
አይ አይ።
ራስ ትሰራለህ።
ከዚህ በኋላ ነው የምሰራው። አዎ፣ እቺ ከላይ የጨመርኳትን ስኳር አያቅተኝም።
በተንቀረቀ
አዲስ ቤት ስለገባችሁ እንግዲህ
ለምቦሳ።
በጣም አሪፍ።
በጣም በጣም አሪፍ ነው። እንዴት ነው የሚያምረው!
ይህንንማ መቅመስ አለብን።
አቅፎማ ፎቶ መነሳት አለብን።
ነይ እና እዚህ ለወደ ቤት ቤተሰብ ለቤተሰቦቻችንም ኬክ እንስራ ስላት እዛው አዲስ ቤት ከገባችሁማ ቤት ለምቦሳ ልበላ እኔንም surprise አደረገች። አልነገረችኝም ነበር። ቤቷ ሰርታ ነው የመጣችልን።
በጣም ነው የምናመሰግነው።
በጣም ያምራል።
እንግዲህ ቤት Occasion ቤት ለምቦሳ ብላችኋል። በጣም ደስ ብሎናል ስለመጣ።
ምንድን ነው የሚባለው ቤት ለምቦሳ ሲባል?
የቲቪ እኮ ናት።
የቲቪ እንትኗ ነች አርማው።
የቲቪ ነው።
መዝናኛ ናት።
እስቲ ሙሉዬ ሚኪ።
ማህደርዬ በእሁድ ቤት ስም በእልፍኝ ገበታ ስም በጣም ነው የምናመሰግነው። እግዚአብሔር ያክብርልን የኔ ቆንጆ። እንደ አንቺ ቆንጆ ኬክ ነው ያመጣሽልን። የሚቆረስ አይደል? ይሄ የቲቪ መዝናኛ አርማው ነው።
መዝናኛ።
እሱን ሳንነካ ያው እናመሰግናለን በጣም። በልሚክዬ ደግሞ በዚህኛው።
በዚህኛው ደግሞ
እኔ ቆረስኩበት
እንዳልበታትነው ድፎ ለምጅ ድፎ ለምጅ። በጣም
እናመሰግናለን።
በጣም።
ዛሬ scone የሚባል ኬክ ነው የሰራነው። እንዳያችሁት በቀላሉ መስራት ትችላላችሁ እናንተም። ማህደር Occasion የሚባል ካፌና ሬስቶራንት አላት። የተለያዩ ቦታዎች አዲስ አበባ ላይ ታገኙታላችሁ። እሷን ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች ደግሞ ማዘዝ ይችላሉ አይደል?
ይቻላል።
ቅድም ግን እንዳለችው ሸሚዜን አውልቄ ምናምን አይነት ትእዛዝ እንዳታዙ። በጣም እናመሰግናለን ማህደርዬ።